ጤና ይስጥልን ውድ ኢትዮጵያውያን ኤርትራውያን፣ ሰላም ብያለሁ። በጣም ከረዥም ጊዜ ከብዙ የቀናት ቆይታ በኋላ ነው የተመለስኩት። እንደሚታወቀው እንግዲህ መስከረም ወር በጣም ትልልቅ በዓላት የሚከበሩባቸው ናቸው። የመጀመሪያም ነው። በተለይ መስቀልን እዚህ ሲገኝ፣ እሬቻም እዚህ ሲከበር ሲገኝ የመጀመሪያ ነው። በዛ ምክንያት ለመስቀል ከከተማ ወጥቻለሁ። መስቀል ደግሞ ወደ ደቡብ አካባቢ የአንድ ቀን ወይ የሁለት ቀን በዓል አይደለም፣ የቀናት በዓል ነው። ምናልባትም መስቀል የሚለውን ባንጠቀመውም በስሙ ከመስቀል ጋር ተያይዞ እንደመጣ ይታወቃል። ምናልባት እንደየብሔረሰቡ ይለያል። ያሆዴ እንላለን እኛ፣ ግፋታ ይላሉ ወላይታዎች፣ እንግዲህ መሳላ ይላሉ ከምባታዎች። እንደዚህ እንደዚህ የተባለ የተለያየ ስያሜ ይሰጠዋል። ነገር ግን የተለያየ ስያሜ ይሰጠው እንጂ በተመሳሳይ ወቅት ነው የሚከበረው። በተመሳሳይ ድምቀትና ዝግጅት ነው የሚከበረው። እንኳን አገር ውስጥ ሆኖ ያን በዓል አለመገኘት ከሀገር ውጭም የመገኘት ያክል የሚያስገድድ ጠንካራ በዓል ነው። ምናልባት ይህንን ደቡብ ውስጥ ከደቡብ ተወልዳችሁ የመጣችሁ ሰዎች በትክክል ታውቃላችሁ። በተለይ ጉራጌ፣ ሀዲያ፣ ከምባታ፣ ወላይታ፣ ጋሞ ወደዛ ይዞ I think ወደ ከፋም አካባቢ በድምቀት ይከበራል። ሃይማኖታዊ ይዘት የለውም። እውነት ለመናገር በጣም ባህላዊ more የአዲስ ዓመት፣ የአዲስ ጅማሬ፣ የአዲስ ብስራት እሱ ነገር ነው የሚታየው። ከሱ በልጦ ደግሞ የቤተሰብ መገናኛ ነው። ምናልባትም እንደ ልማድ ይወራል። እናት የሞተባትን ልጅ የምታስታውስበት ጊዜ ነው ይባላል። አይቀርም፣ ለመስቀል አይቀርም። ያለህን የሌለህን፣ ያለሽን የሌለሽን ሸካክፈሽ ሸካክፈህ የምትሄድበት አይነት በዓል ነው። የጠፋም ጓደኛ የሚገኝበት ነው። የተረሳም ዘመድ ብቅ የሚልበት ነው። እንደ መታደል ሆኖ ዘንድሮ እዚህ መገኘት ችያለሁ። ያንን ሳጣጥም ነበርኩ ለማለት ነው። ከዛ በኋላ እንግዲህ ወደ አዲስ አበባ ስመለስ የእሬቻ ድባብ ነው የነበረው። ምናልባትም እሬቻ በጣም ደማቅ ሆኗል ብዬ አምናለሁ። እሬቻ ሲከበር ከሩቅ በቴሌቪዥን መስታወት ነው የማይ የነበረው እና በአካል ተገኝቶ ማየት ከባድ፣ I mean ለየት ያለ ስሜት ይሰጣል። ከጠበኩት በላይ ከፍተኛ የሆነ መጨናነቅ ነበረ። እኔ ደግሞ ከበዓል የምመለስበትም ወቅት ነበር። በጣም heavy የሆነ ፍተሻዎች ነበሩ። ራቅ ካለ ቦታም ጭምር፣ ምናልባትም ከሐዋሳ ወጣ ብላችሁ ከሻሸመኔ ጀምሮ በየ interval ኡ ፍተሻዎች ነበሩ። ወደ አዲስ አበባ በተጠጋችሁ ቁጥር ፍተሻው በጣም intensify እየሆነ ነው ይሄድ የነበረው። እኔ እንደው አንድ ነገር አስብ ነበረ። ምናልባት ከወደ ሰሜን በኩል ብዙ ጊዜ ፍተሻ ይደረጋልና ደቡብ አካባቢ ብዙ አክቲቪስት ስለሌለ እንጂ የደቡብ ሰው አዲስ አበባ እንዳይገባ ተከልክሏል የሚል አንድ አክቲቪስት ወጥቶ ቢናገር ይመስል ነበር እላለሁ። አንዳንድ ምናልባት ከዚህ ሰው ሲገቡ ከዛ ተከለከለ የሚለው ይህንን አይተው ይሁን እላለሁ። ፍተሻው somehow hectic ነው። Maybe ስጋቶች ስላለ ሊሆን ይችላል። በተወሰነ መልኩ አድካሚም አሰልቺም ቢሆንም ግን ከ motive አንጻር ጥሩ ነው ብዬ አምናለሁ። መንገድ ላይ የታዘብኩት አንዱ በጣም እንደው መሻሻል አለበት ብዬ የማምነው ነገር ፍተሻዎቹ መብዛታቸው ምናልባት ጥቅሙ እሱ ብቻ ነው ይመስለኝ። አንዳንድ ጣቢያዎች ላይ በደንብ ትፈተሻላችሁ፣ በደንብ ይመረመራል። ሌላኛው ላይ ግን ሳይነኩ ገንዘብ ይጠይቃሉ። የሻይ የውሃ መጠጫ ምናምን ይላሉ። እኔ እንደው ከአንድ አንድ ገጠመኝ ነበረ። ደክሞኛል። ሶስት አራት ተፈትሼ መሰለኝና I think ወደ ዝዋይ ስጠጋ አካባቢ ነው ያስቆመኛል። በየሰፈሩ ነው ፍተሻው ያለው። ለመፈተሽ አልፈለገም። ከኋላ ክፈትልኝ ስል አይ ከፍታለሁ ስል እዛውን እዛውን የውሃ መጠጫ ከሰጠህ ሂድ አለኝ። አይ ውሃ አለኝ እኔ መኪና ውስጥ ብዬ ውሃ ሰጠሁት እና በጣም ተናደደ። ምክንያቱም ምንም I mean ለአንዳንዱ ትሰጣላችሁ፣ ፊቱን አይታችሁ ጉስቁልናውን አይታችሁ ነገርየው ትክክል ባይሆንም እንደው ተቸግሮ ይሆናል ወንድ ልጅ ሆኖ የሰው ፊት ማየት እንደዚህ በግልጽ እስቲ የሆነ ነገር በለኝ ማለት ጥሩ ባህል ባይሆንም አንዳንድ ሰው አንጀታችሁ የሚበላ አለ። 10ም 20ም 50ም ብትሰጡ ደስተኛ ሊሆን የሚችልበት፣ አንዳንዱ ግን ፈጠጥ ፍጥጥ ስል ያስጠላልና ትንሽ ሊያስያዘኝ ውሃ መጠጫ ስለኝ ገብቶኛል፣ ውሃ መጠጫ ገንዘብ እንደሆነ፣ ግን ውሃ ነበር የሰጠሁት። በጣም ደስተኛ አልነበረም። ፈትሸኛል። እንግዲህ ፍተሻ ይሉት ፍተሻ ፈተሸኝ ገለባብጦ፣ ግን ያው ሊያደርግ የሚችለው እዛ ማዘግየት ነው። እንደዚህ እያራገፉ እየበታተኑ በመፈተሽ ማቆየት ነው። እሱ ነው ያደረገው። ያ እንደው አንዳንዴ እንደዚህ በዓል አካባቢ አዲስ አበባ ውስጥም ጭምር የሚታይ ነው። እጅ እጃችሁን ማየት እጅግ የተለመደ ሆኗል። ብዙ መቀየር አለበት ብዬ አምናለሁ።
ከዛ ውጭ ምናልባት እነሱ አይነት ፍተሻዎችም ሊሆን ይችላል። ይህንን ሁለቱንም ትልልቅ በዓላት በሰላም እንድናከብርና በሰላም ያለ ግጭት፣ ያለ ሁከት፣ ያለ ብጥብጥ እንዲተላለፍ የሆነው እላለሁ። አዲስ አበባ እንግዲህ በመስከረም ውስጥ ብቻ ትልልቅ ህዝባዊ የሚባል በዓላትን በድምቀት አክብራለች። አንደኛው መስቀል በዓል ነው። ደመራ በተለይ በጣም በትልቅ ድምቀት የሚከበር ነው። እሬቻ ደግሞ ከጊዜ ወደ ጊዜ እየበዛ እየመጣ ያለ ነው። በተወሰነ መልኩ ከፍተኛ የሆነ የእሬቻ ዋዜማ ላይ ከዕለት ዕለት በለጠ ዕለት ዕለት ከሰዓት ጥሩ ነበር፣ መንገዶች ክፍት ነበሩ። ግን ዋዜማ አካባቢ በየአካባቢ ድንኳኖችም ስለሚተከሉ ከፍተኛ የሆነ የህዝብን ብዛት እየገባ ስለነበረ በጣም አስቸጋሪ ነበር። ተሳስቶ ከተማ የወጣ ሰው ሲዞር የሚውልበት ነው። እኔ በተወሰነ መልኩ የአዲስ አበባን ከተማ ውስጥ ውስጧን ያየሁበት ቀን ነው ማለት እችላለሁ። ውስጥ ውስጧን ያየሁበት ቀን ነው ማለት እችላለሁ። ያው አልፎ አልፎ መንገላታት ነበረ። መታወቂያችሁ ይታይ ነበረ። ያ መታወቂያ ሳይዙ መውጣት፣ በተለይ ተጨማሪ መረጃ ሳይዙ መውጣት ትንሽ ለተጨማሪ እንግልት ይዳርግ ነበረ። ነገርየው እንግዲህ ከስጋት የመነጨ ነው። እነሱ ነገሮች በተሻለ ነገር ቢደረጉ ጥሩ ነው። ያም ሆኖ ግን ዋናው ዓላማ ለሰላም ለጸጥታ እስከሆነ ድረስና መዓት ህዝብ ወጥቶ ትንሽዬ ችግር ቢፈጠር ከበዓሉ ድባብ ይልቅ የሀገራችን ክፉ ነገር በዓለም ሚዲያዎች ስለምናኝ ይህንን ማድረጋቸውን ዋጋ ቢያስከፍልም ሰዓት ቢወስድም ምቾት ባይሰጥም ግን የምንቀበለው ነው። የአዲስ አበባ ህዝብ ተቀብሎት አይቻለሁ። በተወሰነ መልኩ የሚታይ በተለይ መንገድ ዳር አካባቢ እስከ አመሻሽ ከመንገድ ወደ ቤት አልገባሁም ነበረ። ዳቦ መስጠት፣ ውሃ መስጠት አይ ነበረ እና አንዳንዴ በ social media የሚወራውና የከተማውም ህዝብ የሚያሳየው ነገር የሚገናኝ አይደለም። የከተማውም ህዝብ ትልቅ ዋጋ ከፍሏል። ሁለቱንም በዓል እንቅስቃሴውን ገድቦ በጊዜ በመግባት፣ የተዘጉ መንገዶችን በመተው፣ እንዲሁም ደግሞ ከቤቱ ከኪሱ ከጎጆ እያወጣ በመስጠት በማብላት ይሄ የበለጠ ተስፋ የሚሰጥ፣ የበለጠ የወንድማማችነትን የሚያጠናክር ነው። ለአዲስ አበባም ለኦሮሚያም ክልል ለጠቅላላ ኢትዮጵያ የሚጠቅመው አንዱ የአንዱን ባህል አክብሮ፣ አንዱ የአንዱን ወግና ስርዓት አክብሮ በወንድማማችነት መንፈስ መቀጠሉ ብቻ ይመስለኛል ተገቢ መስሎ የሚታየኝ። ለዚህ የአዲስ አበባ ህዝብም ሊመሰገን ይገባል። በሚሊዮኖች መጥተው ደግሞ ያለ ኮሽታ በዓሉን አክብሮ የተመለሰም ህዝብ ሊመሰገን ይገባል። በተወሰነ መልኩ የፖለቲካ ጫና ቀስ በቀስ ከበዓላት ይሄዳሉ። እኔ በበኩሌ በሁሉም በዓላት ላይ ከፍተኛ የሆነ የፖለቲካ እጅ እያየው ነው። እሱ ጤናማ አይደለም፣ በበጎም ይሁን በመጥፎ። አንዳንድ በዓል እንዲደምቅ መንግስትም ድጋፍ ብዙ ባያረግ ደስ ይለኛል። እንዲደበዝዝም ባያረግ ደስ ይለኛል። አንዳንድ በዓላት እንዲደምቁ ተቃዋሚዎችም ድጋፍ ባያደርጉ ደስ ይለኛል። ተቃውሞም ባያደርጉ ደስ ይለኛል። በዓላት ህዝባዊ የሆኑ ፖለቲካ ጫና አያሳድሩበት። እንደዛ ሲሆኑ ህዝቦች ይግባባሉ፣ ዘላቂም ይሆናል፣ ዘላቂም ይሆናል። ኢሬቻ ብዙ ዘመን ያስቆጠረ ነው። በተወሰነ መልኩ ከፍተኛ የሆነ የመንግስት involvement አይቻል። እሱ ጤናማ ነው ብዬ አላምንም። ምናልባት ለጊዜው ጤናማ ሊመስል ይችላል። መንገዶችን ማመቻቸቱ ተገቢ ሊሆን ይችላል። Safety ከመጠበቅ ያለፈ መንግስት ከዛ ዞር ብል፣ ሌሎችም የፖለቲካ ፓርቲዎች ደግሞ ይሄንን ለመጠቀም ባይጓጉ፣ ለተቃውሞ ለመጠቀም ባይጓጉ፣ ለድጋፍ ለመጠቀም ባይጨረጨሩ ደስ ይላል። ምክንያቱም ዘላቂነት ያለው ከመንግስት ጋር የሚቀየር፣ ከስርዓት ጋር የሚቀየር እንዳይሆን፣ የስርዓት በዓል እንዳይሆን የሚል የተወሰነ ስጋት አለ። አንዳንዴ ስርዓቶች የሚያመጡት ባህል አለ። ይሄ እሬቻ ከዛ ይለያል። ምክንያቱም ከብልጽግና ጋር አብሮ የመጣ አይደለም። ምናልባት ከብልጽግና ጋር አብሮ የመጣው እሬቻን አዲስ አበባ ማክበሩ ነው። ሆራ ፊንፊኔ ነው የሚባለው። እሱን መከበር መቻሉ ነው የብልጽግና blessing ሊሆን የሚችለው ለበዓሉ ታዳሚዎች። በዛ የኦሮሞ ሕዝብ ጥያቄ ተመልሶ ሊሆን ይችላል። እንዲሁም ደግሞ ለአዲስ አበባም በትክክል ከተጠቀሙበት ለንግዱ ማህበረሰብ በነፃ የተገኘ ዓመታዊ ፌስቲቫል ማለት ነው። ሚሊዮኖች የሚሰበሰቡበትን event ሌላ ዓለም ላይ በውድድር በጉቦ ነው የሚገኘው። አዲስ አበባችን ግን በነፃ ያገኘችው ትልቅ blessing ነው። ፖለቲካው ቀስ እያለ ገለል እያለ ሲሄድ፣ ተቃውሞም ቀስ እያለ ገለል እያለ ሲሄድ ኢሬቻ ከፍተኛ የቢዝነስ ምንጭ እንደሚሆን አይጠረጠርም። ከቲሸርት አታሚ ከልብስ ጀምሮ የታዩት የልብስ ድምቀቶች፣ የዲዛይን መራቀቅ፣ ትርኢቶች ምናምን ምናምን ገንዘብ የሚፈስባቸው ናቸው። እዛው አዲስ አበባ ውስጥ ነው እና በብዙ ሺዎች ነው ልብሶች የሚገዙት። ጌጣጌጦች፣ አዳር፣ ምግብ፣ ትራንስፖርት፣ everything አዲስ አበባ ናት የምታቀርበው እና ያያን ቱሪዝም ለቢዝነሱ በጣም ከፍ ያለ መነቃቃት ይፈጥራል። በዚህ ነገር ላይ ከዚህ በላይ ባልል ደስ ይለኛል። አዳዲስ መረጃዎች አሉ። ብዙ መረጃዎች እንዳመለጡኝ አውቃለሁ፣ ግን በዜና መልኩ እየተቀረበም ስለሆነ እሱን ተከታትላችኋል ብዬ አምናለሁ። እነሱን መረጃዎች ደጋግሜ ለማቅረብ አልፈልግም። ዛሬ የተሰማ አንድ አዲስ መረጃ አለ። ከዛ ወደዛ መረጃ ከመግባት በፊት ግን ስለ ዘመነ ካሴ አሁንም እየተጻፈ ነው ያለው። ዘመነ ካሴ አንድ አዲስ ምስጢር አውጥተዋል። እንደምታወቀው ዘመነ ካሴን የጀግኖች ጀግና አርበኛ ለማድረግ ክንዱ እሳት ነው ምናምን እየተባለ ስጻፍ፣ ስዘመር፣ ስደነስ ነበረ። ከዛ በኋላ ከሴት ጋር በሰው ጎጆ ተጠልሎ ከተያዘ በኋላ I think ከዛ በኋላ አልመጣውም። ከሱ ፕሮግራም በኋላ እኔ ራሴ ሚዲያ ላይ አልመጣውም። ከዛ በኋላ ነገሮች ልክ ልካቸውን ቦታ ቦታቸውን ይዛሉ የሚል እምነት ነበረኝ። ነገር ግን ትርክት ቀየሩና እነዚህ የሚዲያ ጀግኖች፣ የሚዲያ አርበኞች ትርክት ቀይረው አይ ብልጽግና ለሽምግልና ጠርቶት ነው የተያዘው ነበር የተባለው ይመስላል አይደለ? ይህንን ትልልቅ ሚዲያዎች፣ ትልልቅ አክቲቪስቶች ነን ምሉ፣ የፖለቲካ ሰዎች ነን የሚሉ ጭምር ነው አይ ለሽምግልና ጠርቶት ነው የተያዘው ተባለ። እኛ ባለ መረጃ ለሽምግልና ተጠርቶ አይደለም፣ ለመሸሽ ለማምለጥ ስል ነው፣ ተደብቆ እየተሽለኮለከ ሲሄድ ነው ብለን ነበረ። በተወሰነ መልኩ የሚሰሙን ቢሰሙም የማይሰሙን ሁሌም የማይሰሙን አይሰሙን። ይህንም ስለማይሰሙ ለማትሰሙን ለእናንተ አይደለም የምንናገረው። እናንተ ዝም ብላችሁ ስሜታችሁን ለማከክ ካልሆነ በስተቀረ ለምን እንደምትመጡም እንደምትሰሙንም ግራ ይገባኛል። በቅርቡ መልሶ በዛው ሚዲያ አንድ የወጣ ነገር አሰማው። ራሱ ዘመነ ካሴ ጽፎ ያወጣው ነው። በፍትህ መጽሔት፣ ፍትህን የማያውቅ የፍትህ ሰው ጽፎ መጽሔት አለ። በፍትህ መጽሔት ነው የታተመው። ከባህር ዳር ስድስተኛው ጣቢያ ፖሊስ ነው እንደጻፈ የተነገረው። እሱ ላይ አፈነዳው አፈነዳው። አርበኛ የምትሉት እኛ ዘበኛ ለማለት ራሱ ትንሽ ይከብደናል። ዘመነ ካሴ ሳይሆን ጣሴ ነው የሚባለው ትክክለኛ ስሙ ባለኝ መረጃ ዘመነ ጣሴ። እኔ የተያዝኩት ላመልጥ ስል ነው ብሎ አፈነዳው እና ያልታገልኩትም ደም እንዳይፈስ ነው። እንደ ጀዋር ተከበብኩ ማለት አቅቶኝ አልነበረም። ፋኖም በእኔ ተቀይመዋል እንደዚህ ተልከስክሼ በመያዜ። ጎጃምን ለቅቄ ለመውጣት እንደው መስዋዕትነት ከፍዬ ተይዣለሁ። የተያዝኩት ደግሞ በግብ ግብ ሳይሆን የኛው ሰዎች ናቸው የጠቆሙ በብር ተገዝተው አለ። አይ አይ ዘመነ ካሴ እሱ ምን ትለው ይሁን አሁን ወደ ዋናው ከመግባት እንደማሟሻ ነው። ተመልሼም መምጣት የለም ለማገናኘት ነው። ከቀናት በፊት 10 ቀን ሆነኝ። በሱ አቁሜ በሱ ብጀምር ይሻላል። ድልድይ ለማድረግ ነው። አሁን ይሄ መገናኛ ድልድይ ለማድረግ ነው እንጂ ዋና ሀሳቤ አይደለም። 15 ቀን ሙሉ በእግሬ ተጉዤ ነው ባህር ዳር የገባሁት አለ። እንዴ በረሃ አልነበርክም? እንደ ቀን ሙሉ በእግሬ አይደለም የምጓዘው? 13 ቀን 13 ሰዓት ቀን አልኩኝ። 13 ሰዓት ባህር ዳር ለመድረስ በእግሬ ተጉዤ ዋጋ ከፍያለሁ አለ። አንተ ሰው የ13 ሰዓት እኮ እኛ የገጠር ልጆች በአንድ ቀን ሟ የምናረጋት ነች እኮ። እንኳን በረሃ ገብተን ቤተሰብ ለመጠየቅ እኮ 13 ሰዓት ቀን በየሳምንቱ እኮ ነው የምንሄደው። እኔ ትምህርት ስማር አንደኛ ደረጃ ባቴ በ13 ቀን እኮ ትንሽ ቀን ነው። 13 ሰዓት እኮ ምን አላት እንዴ? ኃይሌ በስንት ደቂቃ ሟ የሚያደርጋትን 13 ሰዓት 40 ኪሎ ሜትር እኮ አትሆንም። 13 ሰዓት እኮ ከዚህ ቢሾፍቱ እኮ አትሆንም እኮ 13 ሰዓት እኮ በእግር እኮ ከዚህ እኔ አንድ እስቲ ከአዲስ አበባ ጀምራችሁ እስቲ አዲስ አበባ ጫፍ እስክትደርስ ይመሻል። ጠዋት ጀምራችሁ ይመሻል። እዙ ባህር ዳር ሰፈር ነው ስትርመጠመጥ የነበርከው። ደግሞ ብርቅ ነው እንደ 13 ሰዓት ለአርበኛ 4 ወር በሙሉ በረሃ ለነበረው ሄሊኮፕተር የለ እዛ፣ መኪና የለ እዛ። እኛ 13ም አልተራመድክም አባቴ፣ እዛው 13 ቀበሌ ስትቀያየር ነው የነበር ነው። ሌላኛው እንግዲህ ሰው ነው ያሳዘኝ ነው። ይሄ የሚያሳየው ነገር አለ። አንደኛው በድብቅ ሊወጣ ነበረ፣ የራሴ መዋቅር እንዳያቅ ደብቄ ነው፣ በዚህ ይቅርታ ጠይቃለሁ አለ። አንደኛ ይቅርታ የጠየቀበት ግርግር እንዳይፈጠር ብዬ ነው የደበቅኩት፣ ሞኝህም ብላ ፈሪ ስለሆንክ አትወጣም፣ እኛም በማጠልህ አጋፍጠህ ትወጣለህ ስለምሉህ ነው የደበቅከው። አትተማመንባቸው። አንደኛው ከመዋቅር ተደብቆ ለመውጣት ነው። ከባህር ዳር አድርጎ ውጭ ለመውጣት ነበር፣ አልተሳካም። ያልተሳካው መንግስት ያለው በህዝቡ ጥቆማና በእኛም ክትትል ነው ብሎ እንግዲህ የመንግስትንም እግዚአብሔር ይወቀው። እንግዲህ የህዝብ ጥቆማውን ይቀበላሉ። የእነሱ ክትትል የኔ ያህል ጠንካራ ነው አላቅም። ባህር ዳር እስክገባ እግር ለምን አላያሱትም የሚለው ነው። ግን ዘመነ ካሳ ያለውን ልመንና የኛው መዋቅር የኛው ሆዳም ነው እንትን ካለ ታዲያ ደጀን የለህማ። ደጀን የለህም ማለት እኮ ነው።
ደጀን ቢኖር እኮ አይጠቁምም እኮ። ህይወቱን እንዲሰጥ የወጣ ሰው በብር አይታለልም። ሌላኛው ግን እነዚህ የተወሰኑ ሰዎች የላኩት ገንዘብ አብሮም እሟ መደረጉ ገርሞኛል። ስለሱም ብር መጀመሪያ ስታወሩ የነበሩ የእሱ ደጋፊዎች መንጋ ቀኝም ግራም ማመዛዘን የተሳናችሁ ቀጥ ብላችሁ የምታመሰኩ መንጋዎች ትሉ የነበረው አይ መንግስት ብር አስቀምጦ ነው፣ ዘሜያችን ብር አይነካካውም፣ ይሄን ያህል ሚሊዮን ግማሽ ሚሊዮን በላይ ብር እሱ እጅ አይገኝም፣ እንዴት አድርጎ ተባለ። ዘሜ ደግሞ ደግ ነው፣ ገራገር ነው። ዘሜ take five ብያለሁ። በዚህ አጋጣሚ ዛሬ ቀጠሮ ነበረው። ምን ይሁን ምን ተመልሼ የማቀርበው ይሆናል። ምን አለ ዘሜ? አይ እኔ እጅ የነበረው ያኔ ሲይዙኝ 10,000 ምናምን ብር ነበረ። በዚች ነበር መውጣት ያሰብኩት። ይሄ በራሱ የጻፈው ነው ፍትህ መጽሔት ላይ ብሩክ ይባስ አንብቦታል በ Egypt 360 ላይ። ይሄ ግማሽ ሚሊዮን ብር በላይ ግን ለቤተ ክርስቲያን የተሰበሰበ ነበረ። እኔ እጅ የነበረው 10,000፣ አንድ የጸሎት መጽሐፍ፣ እንደው አንድ ሽጉጥ እንኳን አልያዝክም፣ አንድ ሽጉጥ እንኳን አትይዝም። እና bank book እና ሶስት ፓንት፣ አንዱ የሴት ነው፣ አንዱ የሴት ነው። እና በዚህ መልኩ ነው ሰሞኑን እንግዲህ ያ ነበር ሲወራ የነበረው። ዛሬ ፕሮግራም I think ፍርድ ቤት ቀጠሮ አለው። እሱ ቀጠሮ ላይ ለመገኘት ግርግር ፈጥረው ነበረ። ይመጣሉ፣ ወጣት እንዳለ ድብልቅልቁን አውጣ ትልልቅ የሚባሉ እንደነ ክርስቲያን ታደለ አይነቶቹም ጭምር ማለት ነው የተምታታባቸው ጭምር ቀስቅሰው ነበር። ወጣቱ ደግሞ አልተገኘም። ወጣቱ እንዳልተገኘ ሲያውቁ ግን ደግሞ ምክንያት ፈጥረው ተረት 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 ሰለቸን። እኔ እዛ ሰፈር ተረት ታበዛላችሁ። ተው፣ ሀቅ ይብዛ፣ መዋቅር ይብዛ፣ መተማመን ይብዛ፣ ተረት ተረት ይቀንስ፣ የሚዲያ ጩኸት ይቀንስ። አይ በስድስት ኮር ተጠብቆ በምናምን በምናምን እንደምናምን ተጠብቆ ብረት ለበስ ከቦ ባህር ዳር ከዙሪያው ተቆልፎ ምናምን ምናምን በዚህኛው መግቢያ ይሄን ያህል ወታደር በዛኛው መግቢያ ማንን ስልክ ሰከስት የያዘውን ዘመነ ለመጠበቅ ወጣቱ ተገልብጦ ምናምን ወጣቱ ተገልብጦ ለአጥፋ ብል ፍርድ ቤት አይደለም ሄዶ ከስራ ያስፈታል እኮ። የእናንተ ጩኸት ቢሆን ኖሮ አንድ ወታደር አንድ ወጣት እኮ የአማራ ወጣት መከላከያ አይቀላቀልም። ዛሬ እንኳን የምናያቸው ምስሎች መከላከያ በጎርፍ ነው የአማራ ክልል ወጣት እየተቀላቀለ ያለው። አይሰራም። የእናንተ የሚዲያ ጩኸት እንጂ መሬት ላይ ዜሮ ናችሁ። ልክ እንደ ዘመነ ናችሁ። የፎቶ ፖለቲከኞች ናችሁ። የፎቶ ታጋይ ናችሁ። መሬት ላይ የለም። ከፋም ለማም የሚከተላችሁ የለም። የአማራ ወጣት መዝኖ መዝኖ ንቋቸዋል። ለዚህም ነው ወር ሙሉ በተከታ ይሄ ጦርነት የብልጽግና ነው፣ ይሄ ጦርነት የኦነግና የህወሓት ነው፣ የአማራ ወጣት እጅን አታስገባላችሁ። በተቃራኒ ገልብጦ እንደ ጎርፍ ነው የገባው፣ እንደ ጎርፍ ነው የገባው። ህወሓትን አይቀጡ ቅጣት እየቀጣ ያለው አሁን የአማራ ወጣት ነው። ከበፊተኛው ጦርነት ይልቅ በዚህ ጦርነት የበለጠ እየቀጣ ያለው ሰው። እናንተ እንግዲህ ምንም ማድረግ አይቻልም። ከዚህ በላይ ጊዜ አልያዝ። ሌላኛው ምናልባት ወደ ከሜዳ የመጡ መረጃዎች አሉ። ወደ እሱ መረጃ ከመግባቴ በፊት ግን አንድ የትግራይ ብልጽግና የነበረ አሁን ላይ ድምፁን እያጠፋ የመጣ ወንድማችን ነብዩ ስሁል የሆነ ጥሩ መጣጥፍ አጋርቷል። እሱን ላቅርብላችሁ። በተለይ የጦርነቱ የተጠናቀቀ ነው ብሎ ነው የሚያምነው ነብዩ ስሁል። ህዝብ ነፃ የሚወጣበት የመጨረሻዎቹ ምዕራፍ ላይ እየደረስን ስለሆነ የህወሓት የሽብር ቡድን በእብሪት በቆሰቆሰው አስከፊ ጦርነት የጠፋው አጠቃላይ የሰው ህይወት፣ የወደመው ንብረትና የደረሰው ማህበረሰባዊ ስብራት ቡድኑ በግልጽና በዝርዝር ይንገረን ብሏል። ጦርነቱ የተጠናቀቀ ነው። ስለዚህ ይሄ ጦርነት ሲጠናቀቅ በ TPLF ምክንያት የሚደርሰው ዝርዝር በሁሉም አቅጣጫ ይነገረን ነው እያለ ያለው። የህወሓት የሽብር ቡድን እኩይ ዓላማው ጠባብ ጥቅሙን እና ላይመለስ ለተንኮታኮተው ቅጥ ያጣና በዝባዥ ልዕልናው ስል የፕሮፓጋንዳ እንዲሁም የድራማ መረጃዎች ብቻ መርጦና ፈጥሮ ስሰጥ መቆየቱ ይታወሳል ይላል። የትግራይ ህዝብ በዚህ ለጥቂት የስልጣን ወንጀለኞችና ስግብግብ የጥቅም ተጋሪዎች ህልውና ሲባል የተቆሰቆሰው አሳቃቂው ጦርነት እየደረሰ ያለው እልቂት ነፍስ ያለው ፍጥረት ሁሉ በሀዘንና በቁጭት የሚያበግን ነው ይላል። ቡድኑ በዚህ አስከፊ ጦርነት ውስጥ ከደመሰስኩ እስከ እኔ ከሌለው ህዝብ ይጠፋል የሚል አታካችና አጭበርባሪ ፕሮፓጋንዳው ካለምንም ይሉኝታና እፍረት ሲነዛብን ቆይተዋል። ይሁንና ቡድኑ በአፉ ያሻውን እየደመሰሰ ሲውል ስንት የትግራይ ወጣቶችና ሕፃናት ለአሰቃቂ ሞት እየዳረገ የውሸት ድልን እንዳመጣው ሊነግረን እየፈለገ፣ እኛ ግን ለታሪክም እንዲቀመጥ ሐዘናችንና ቁጭታችንን በልባችን ይዘን በግልጽ እንጠይቃለን ብሎ ወሳኝ ጥያቄዎችን ይጠይቃል። በጣም ወሳኝ ጥያቄዎችን። በዚህ ዓላማ የለሽና አስከፊ ጦርነት ውስጥ እስካሁን ስንት በማታለልና በማስገደድ ለውጊያ ያሰለፋችሁት የነገ ሀገር ተረካቢና ቤተሰብ ጧሪ ወጣት አስቀጥፋችኋል ይላል። ይህን ጥያቄ ይመልሳሉ አይመልሱም ሌላ ነገር ነው። ስለዚህ ስንት ወጣት ሞቷል እሱ ይነገረን ብለዋል። ሌላኛው ጥያቄ በተሳቢ መኪኖች ተጭነው ሲጓጓዙ በቁምቡላ ናዳ ያለቁት በሺዎች የሚቆጠሩ ወንድምና እህቶቻችን የት የት ተቀበሩ ይላል። ሁለተኛው ጥያቄ ነው። ይሄ ትክክለኛ ተገቢ ጥያቄ ነው። ለሀገር ይሁን ለእነሱ ክፉ ዓላማ ይሁን ተሰውተዋል። የተሰዋው ሰው፣ ነፍሱን የሰጠ ሰው የት ሞተ፣ መቼ ሞተ፣ የት ተቀበረ ሊታወቅ ይገባል። ይሄ በብዙ በልዕልና ከፍ ያሉ መንግስታትና ቡድኖች የሚፈጽሙት ነው። ህዝባዊ ግንባር በዚህ በጣም የታመነና የተመሰገነ ነው። TPLF ግን በተቃራኒ ነው። ይህም ያደርጋል ተብሎ አይጠበቅም። ግን ወንድማችን ስሁል ተገቢ ጥያቄ ነው። በተሳቢ እዛው ባሉበት ያለቁ፣ በጅምላ ያለቁት ወጣቶች የት ተቀበሩ የሚል ጥያቄ ጠይቋል። ይሄ በእውነት ተገቢ ጥያቄ ነው። ትግራዋይ የሆነ ብቻ ሳይሆን ሌሎችም ሊጠይቁ የሚገባ ጥያቄ ነው። ሶስተኛው ጥያቄ የነዚህ በሺዎች የሚቆጠሩ ወጣቶች እናቶችስ ልጆቻቸው የገጠማቸውን አሰቃቂ ሞት እስካሁን ተነግሯቸዋል ወይ? መርዶ አውጥተዋል ወይ? እርማቸውን አውጥተዋል ወይ? ልጅሽ ተሰውቷል ወይ ሞቷል? ልጅህ ተሰውቷል ወይ ሞቷል ወይ? እናቶቻቸው ያውቃሉ ወይ? ቤተሰብ ያውቃል ወይ? የሞተና ያልሞተ እሱ ተጠይቋል። ሌላኛው ጥያቄ በየፌስቡኩ መሳሪያ እየቀሰሩ ፎቶ እንዲነሱ ሲደረጉ የነበሩ ወጣቶች በሚዘገንን ሁኔታ ቆስለው ቤተሰቦቻቸው እንዳያዩአቸው ለምን አልተፈቀደም ብሎም ይጠይቃል። ይሄኛውም ተገቢ ጥያቄ ነው። ሌላኛው በየቀኑ በረሃብና በመድኃኒት እጦት እየሞቱና የበሽታ ሲሳይ እየሆኑ ያለው ንጹህ ትግራዋይ ምን ያህል እንደሆነ ለምን አትነግሩንም ይላል። ሌላኛው ጥያቄ በአንድ ጣራ ስር መኖር አቅቶት የትም እየተበተነና እየፈረሰ ያለው ቤተሰብ ስንት እንደሆነ ለምን አይነገረንም ይላል። ትግራዋይ ስለሆነ ደግሞ የበለጠ መብት አለው። ሌላኛው ለስነ አእምሮ ለማህበራዊ ቀውስ ተዳርጎ አምራችነቱ እየመከነ ያለው ዜጋ ምን ያክል እንደሆነ ለምን ትንሽ መረጃ አትሰጡንም? ለእኛ ለትግራዋይ ይችላል። ሌላኛው ከትምህርት ገበታቸው ታስተጓጉለው ያሉ በመቶ ሺዎች የሚቆጠሩ ተማሪዎችስ ቀጣይ ዕጣ ፈንታቸው ምን እንደሆነ ለምን አይነገረንም ይላል። ሌላኛውና የመጨረሻው ጥያቄው በዘንድሮ የመኸር ወቅት ገበሬዎቻችን እንዴት አድርገው አርሰው ምን ያክል ምርት ያስገባሉ? መቶ ሺዎች ወታደሮች ደመሰስንበት የምትሉት የውሸት ክንዳችሁሳ እርሻውና ራስን መመገብ ላይ ቄጠማ የሆነበት ምስጢር ምን እንደሆነስ አይነገረንም ወይ ይላል። ለእነዚህና ሌሎች አያሌ ጥያቄዎች መልስና በቂ ማብራሪያ የማግኘት መብት አለን ይላል። የዚህ ሰቆቃና እልቂት ጠማቂዎችም ተጠያቂ የማድረግ ግዴታችንን መወጣታችንን እንቀጥላለን። እነዚህ ከዚህ በላይ ህዝባችን ላይ ለመግለጽ የሚከብድ ግፍ አሁን ከዚህ በላይ ህዝባችን ላይ ለመግለጽ የሚከብድ ግፍ አትስሩ። ከዚህ በኋላ በእናንተ ደካማ አቅምና ሰይጣናዊ ክፋት የሚተዳደር ህዝብ ሆነ የሚቀጥል ርስት የለም፣ ስርዓትም የለም ይላል። ቀዳሚ እርምጃችሁ የጥፋት ድግሳችሁን ሸክፋችሁ ከህዝብ ጉያ ገለል ማለት ነው። ቢያንስ በፍጥነት ከተሞች ላይ የሚኖረውን የችግሩ የገፈት ቀማሽ ከሆነው ህዝባችን ገለል በማለት እፎይታ ስጡት። የፌዴራል መንግስትና የዓለም አቀፍ ማህበረሰብ ህዝብም ከእልቂት የመታደግና የመገልገል ግዴታቸውን እንድትወጡ ቀዳሚ የውዴታ ግዴታችሁን ተወጡ ይላል። ጥያቄዎቹ ተገቢ ጥያቄዎች ናቸው። የመፍትሄ ሀሳብ ግን ውልክትክትክት ያለ ነው። ይቅርታ አብሬያችሁ ስላነበብኩ ነው። ነብዩ ጠፋ ብቅ ይላል። በጣም ምርጥ ጥያቄ ነው የጠየቀው፣ ግን የመፍትሄ ሀሳብ ከከተማ ወጥታችሁ ገጠር ውስጥ ተደበቁ ነው። እኔ ለምን ይሄን እንደ መፍትሄ ታመጣለህ ነው። ገጠር ውስጥ ህዝባችን አይደለም ወይ ነው? የከተማ ህዝብ ብቻ ነው ወይ የገፈት ቀማሽ ነው? እና እነዚህ እያገገሙ እንዲመለሱ ነው ወይ የምትፈልገው ነው? መብት ነው፣ መብት ነው። የትግራይ ወጣት እንደመሆነ መጠን መብት ነው። አለመፍቀድ አለ። እኔ እንዳንተ አይነት ብዙ ወጣት ፈርቶ ነፃ ቢወጣ ደስ ይለኛል። ነገር ግን ይሄ ጥያቄ የሚመለሰው ህወሓት ወደፊት ሲቀርብ እንጂ ከከተማ ገለል ስል አይደለም። ከከተማ ገለል ማድረግ ለኢትዮጵያ መንግስት ሰራዊት ከብዶ አይደለም። ነቢያችን በ15 ቀን ውስጥ እስከ አፍንጫ የታጠቀውን ከከተሞች ገለል አድርገን ቀበሮ ጉድጓድ ውስጥ ቀብረናል። ይቻላል። አሁንም ግን ይሄ ነቀርሳ ተመልሶ ይስፋፋል። ከመቀሌ ወጥቶ ጉድጓድ ውስጥ ቢገባ ተፋፉ መጥቷል። ባለፈው 2 ዓመት ውስጥ ያየነው እሱ ነው። So ይሄን ነቀርሳ ከከተማ ወጥተህ ገጠር ሽሽ አይደለም መባል ያለበት። ከከተሞች ዞር ገለል በል አይደለም። አንተም ጥፋ ወይ surrender አድርግ፣ surrender እንዲያደርግ ነው። ለነዚህ ለቆረቆንዳ ለሆኑ ለተወሰኑ ሰዎች ሲባል እነዚህ የትግራይ ህዝብ እንዲሁም ኢትዮጵያም የኤርትራም ህዝብ ጭምር ነው ዋጋ እየከፈለ ያለው ነው። ከዚህ በላይ ዋጋ መከፈል የለበትም ብዬ አምናለሁ። ሌላኛው መረጃ ወደ ዋናው ወደ ዛሬ መረጃ ከመግባት በፊት አሁን የደረሰን መረጃ አለ። እሱም ሀብቶም በርሄ ገቢ ሆናለች። በምስሉ ላይ ታያላችሁ። ሀብቶም እንግዲህ ይሄ በምስሉ ላይ የምታዩት ግለሰብ ነው። ገቢ መሆኑ ታውቋል። ይሄኛው ግለሰብ ገቢ የሆነው እንግዲህ በቅርቡ ነው። ዝርዝር መረጃዎች ወጥተዋል ስለሱ። ግን ወደዛ ዝርዝር መረጃዎች ከመግባቴ በፊት ሌሎቹ የት ናቸው? ሌሎቹ የት ናቸው? ጸግሽ የት ነው ያለው? ዳኒ የት ነው ያለው? ያቺ አንዷ እስረኞች ላይ ስትሸና የነበረችው ማን ነበር ስሟ? እስቲ ስሟን ጻፉልኝ። ሽንቷ of course ቀዝቅዟል ይባላል። ቀዝቃዛ ሽንት ነው ያላት ይባላል። የት ነው ያለችው? ተያዘች አልተያዘችም? ሀብቶም የተያዘው በገበሬ ቤት ተደብቆ ነው። እንግዲህ ግዕዝ ሚዲያ ነው ይሄን ያወጣው። በትግረኛም በአማርኛም ነው ያወጣው። የጁንታ አክቲቪስቶች በገበሬ ቤት የተደበቁ ምስኪኑን የትግራይ ወጣት አስጨርሰው ወደ መቀሌ ይመለሳሉ። አንድም የጁንታ አክቲቪስት በዚህ ጦርነት አልሞተም። ትናንት እንግዲህ እንደሚታወቀው አዲስ አበባ በነበሩበት ጊዜ ግዕዝ ሚዲያም እንዳለው በሚሊዮኖች የተከፈላቸው እንደ ልባቸው የሚንቀሳቀሱ ነበሩ። በጦርነቱም እንደ ልብ ይንቀሳቀሱ የነበሩ ናቸው። በጦርነት ግንባር ላይ ግን ሲዋጉ አንድም አንድም አላየንም። ነገር ግን ይሄኛው እንደተያዘ መረጃዎች ወጥተዋል። ከግዕዝ ሚዲያ ነው እንግዲህ ምንጩ፣ ከሌላም ቦታ ለማረጋገጥ አልቻልኩም። ሌላኛው ምናልባት አንድ አዲስ I think አንድ 10 15 ሰዓት በፊት የተለጠፈ መረጃ ነው። ሴናተር ጂም ወደ አዲስ አበባ መጥተዋል። እንግዲህ ሴናተር ጂም በጣም ጠንካራ ናቸው። በተለይ የአሜሪካን ፖለቲካ ለምትከታተሉት ከሪፐብሊካን ናቸው ካልተሳሳትኩ። ጠቅላይ ሚኒስትሩ ተቀብሏቸዋል። ዛሬ ደግሞ የሕዝብ ተወካዮች ምክር ቤትም አቀባበል አድርጓቸዋል። በተወሰነ መልኩ እንደዚህ አይነት ቡድን መርተው ነው የመጡት ሴናተር ጂም። ሴናተር ጂም የወታደሮች ጉዳይ ኮሚቴ መሪ ናቸው በ floor ውስጥ፣ እንዲሁም ደግሞ የባይደን ቀንደኛ critics ናቸው። እና እንደዚህ አይነት ሴናተሮች ሲመጡ የመጀመሪያው ያለንን እውነት በአግባቡ ማስረዳት መተንተን ነው። ምናልባት በአፍሪካ ላይ በሁለቱም በሪፐብሊካንም በዴሞክራትም መካከል ሰፊ የሆነ ልዩነት ባይኖርም ግን ቀላል ቀላል የማይባል ልዩነት ግን አለ። እንደሚታወቀው ሪፐብሊካን ስልጣን ላይ በወጣ ጊዜ አፍሪካ በተወሰነ መልኩ ከዘለፋ ያለፈ ጫናና ብትር አያልፍባትም። ይህንን በትራምፕ ጊዜ አይተናል። ትራምፕ ቀላል የማይባሉ አቁሳይ ቃላቶችን ቢናገርም አፍሪካ ውስጥ ግን እጁን አስገብቶ ሲበጠብጥ አላየንም። እሱ በመሆኑ ምክንያት ይመስለኛል የኢትዮጵያና የኤርትራ የሰላም ሂደት በፍጥነት የተቋጨው። ልክ ዴሞክራቶች ሲመጡ ግን በየዓለሙ ጦርነት የሚቀሰቅሱት ጣልቃ የሚገቡት ነገር ነበር። በትራምፕ ጊዜ ጦርነቶች በዚህ መልኩ አልነበረም። በዓለም ላይ ጦርነቶች ብዙ አልነበረም። ምናልባት ሲሪያ አካባቢ strike አይተናል። Retaliation ብሎ strike ያደርጋል። ከዛ full fledged ጦርነት ውስጥ አይገባም። በሀገራት ውስጥ ብዙ ጣልቃ አይገቡም። ሪፐብሊካኖች relatively American centered ናቸው፣ American first ናቸው። እንደዚህ አይነቶች ሲመጡ በተለይ በተለይ እንደዚህ በተወካዮች ምክር ቤት ላይ የሚወሰኑ ውሳኔዎች ላይ challenge unanimous እንዳይወስኑ ይረዳል። እዛ ያላቸውንም የፖለቲካ ልዩነት ተጠቅመን፣ ኢትዮጵያ ያላትንም እውነት ተጠቅመን፣ የህወሓትንም ውሸት አጋልጠን፣ ምንም እንኳ በእነሱ ላይ መደገፍ ተገቢ ባይሆንም ኢትዮጵያ ባሉበት ቆይታ ይህን መጠቀም ተገቢ ይመስለኛል። ጠቅላይ ሚኒስትራችንም አቀባበል ያደረጉት ከዚህ አንጻር ከፍ ያለ ግምት ሰጥተው ይመስለኛል። ተገቢ ግምት ይመስለኛል። ተገቢ ግምት ይመስለኛል። የህዝብ ዲፕሎማሲ መቀጠል አለበት። በተለይ በተለይ የሚረቁ ህጎች እንዲቆሙ ማድረግ አቅም አላቸው ከፍተኛ የሆነ። እንደዚህ አይነት ሴናተሮች ሲመጡ ችግሩን ከማስረዳት ባለፈ ከፍተኛ ወዳጅነትን ፈጥሮ መሄዱ ተገቢ ነው። በዋናነት ግን የእኛ የራሳችን የውስጥ አቅማችን ላይ መተማመን አለብን እላለሁ። አሁን ከረፈደ በኋላ በደረሰኝ መረጃ፣ ማስረጃ አልደረሰኝም፣ ከብዙ ቦታ ማረጋገጥ አልቻልኩም። የተረጋገጠ የሚል ወዳጆቻችን ናቸው ያጋሩን። ሮቢት ገቢ ሆናለች ነው። ሮቢትን ሙሉ በሙሉ የጥምር ጦሩ ተቆጣጥሮታል። በዚህ ግንባር ላይ ፋኖች ቀላል የማይባል ጀግንነት እንዳሳዩም መረጃው ያትታል። እንግዲህ እውነተኛ ፋኖ ጀግና የሚባለው ይሄን ነው። እኛ የምናውቀው ከተማ ለከተማ የሚያውደለድል አይደለም። በቪዲዮ መልኩም ቀርቧል። እዛ ግንባር ላይ የተደረገው ፍልሚያ ምናልባት ለማሳየት የሚሆን አይደለም። ጦርነትን promote ከማድረግ አንጻር YouTube restriction ብዙ ስለሚሰጥ በተለይ ከዩክሬን ጦርነት ጋር ተያይዞ፣ ነገር ግን አጋጣሚ ተጠቅሜ ቪዲዮን ባላሳይም እዛ አካባቢ ለተፋለሙት ሁሉ ክብር አለኝ። በተለይ ፋኖዎች ላሳዩት ትግል እንደው አድናቆትን መስጠትም ተገቢ ይመስለኛል። ባንዳን እና ባዳን ስናወግዝ ጀግናን ግን ማወደስ ተገቢ ነው። እውነተኛ ጀግኖች ሊወደሱ ይችላሉ no matter what። በስማቸው የሚነግዱ የከተማ ለከተማ ልክስክሶችን ብናወግስም ግንባር የሚውሉ፣ ዋጋ የሚከፍሉ፣ ጠላትን ፊት ለፊት የሚዋጉ፣ ሀገርና ሕዝባቸውን የሚመክቱ፣ የሚሰዉ፣ ለዚህ ክብር ዓላማ ደማቸውን የሚፈሱ፣ ታሪክ የሚሰሩ ብዙ ፋኖዎች አሉ። ለእነሱ ደግሞ ያለኝን ትልቅ አክብሮትና አድናቆት በዚህ አጋጣሚ ቀስ አድርጌ መግለጽ ፈልጋለሁ። እንደሱ አይነት ብዙ ወጣቶች በተነሱና ዋጋ በከፈሉ ቁጥር ሚሊዮኖች ይተካሉ። አገር የምትተርፈውን በእነሱ ነው። እዚህ ከፖለቲከኞች ጋር ከሚጣበቁት ውጭ ያሉ ጀግኖችን ግን አጋጣሚውን ተጠቅሜ ለማመስገን እፈልጋለሁ። ተመልካቾቻችን፣ ምናልባት እንደ መመለሻዬም ተመልሻለሁ ለማለት ነው። መረጃዎችን ይህን ያህል ካቃበልኩ አዳዲስ መረጃዎች ሲኖሩ ተመልሼ እመጣለሁ። ይህን ፕሮግራሞቻችንን share፣ like፣ subscribe በማድረግ ቤተሰቦቻችን ሁኑ። መረጃዎችንም ተከታትለዋለሁ። መልካም ጊዜ ይሁንላችሁ።